በስላሴ ስም እናገራለሁ። ሌላው ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው ትምህርት እንዴት ነው? ሁለት በሁለት ትርጉም ነው እንደዚህ ብለን የምንናገረው እኛ ኦርቶዶክሳውያን። የመጀመሪያ ምንድን ነው? ካለ እመቤታችን አማላጅነት ዓለም አይድንም ማለት ዓለም የእመቤታችን አማላጅነት ካላመነ ወይ ካልተቀበለ አይድንም ነው። አሁን እንዳልኩት ነው። የእመቤታችን ትልቁ ክብሯ አማላጅነቷ ስለሆነ ሁሉም በዓለም ላይ እመቤታችን አታማልድም ያሉ ሰዎች ሁሉ ክርስቶስን አማላጅ ያደርጉታል። ግድ ነው። At least አማላጅ እንደሚያስፈልግን ሁላችን እናምናለን። ወይ ክርስቶስ ነው ወይ ቅዱሳን ናቸው። አንዱ ብቻ ግን አማላጅ ያስፈልጋል። አማላጅ እንደሚያስፈልግን ሁሉም አካል ያምናል። ጥያቄው ማን ነው አማላጁ ነው ጥያቄው። እዚህ እመቤታችን ወይ ደግሞ እመቤታችን አማላጅ አይደለችም ያለ ሰው ሁሉ ቅዱሳን አያማልዱም ይላል። ምክንያቱም ከቅዱሳን መካከል አንዷ ስለሆነች ማለት ነው። እመቤታችን ያም ከቅዱሳን ሁሉ የከበረች ነች። እመቤታችን አታማልድም፣ ቅዱሳን አታማልድም ያለ ደግሞ የግድ ኢየሱስን ጎትቶ ወደ ታች ያወርድና አማላጅ ነው ብሎ ወደ ተለየ ኑፋቄ ደግሞ ይገባል ማለት ነው። ስለዚህ ዓለም የእመቤታችን አማላጅነት ማመን አለበት ነው። እንዲያም ብዙ ጊዜ ፕሮቴስታንቶች ምን ብዙ ጊዜ ጠይቃቸዋለሁ፣ እኔ ምን እላቸዋለሁ? አንድ ሰው እመቤታችን ድንግል ማርያም ታማልዳለች ብሎ ካመነ የእግዚአብሔር መንግስት ይወርሳል ወይ ስላቸው አይወርስም ነው መልሳቸው። አይወርስም። እመቤታችን ድንግል ማርያም አታማልድም። ስለዚህ ታማልዳለች ካልክ አትወርስም ገነት ይላል። ስለዚህ በተዘዋዋሪ ምን ማለት ነው? የእመቤታችን ጉዳይ መማር እንደማታማልድ እንደነርሱ ሀሳብ ማለት ነው። አማላጅ አለመሆኗን አንድ ሰው ሊያውቅ ሊማር ይገባል ማለት ነው። አታማልድም ተብሎ ሊማር ይገባል፣ ሊገነዘብ ይችላል። ምክንያቱም ሳያውቀው ሳይገባው ሳይረዳው ታማልዳለች ካለ እኮ ገነት አይገባም ማለት ነው እንደ ፕሮቴስታንቶች ሀሳብ። ስለዚህ በተዘዋዋሪ ምን ማለት ነው? የእመቤታችን አማላጅነትና ታማልድ እንደሆነና እንደማታማልድ ማወቅ አለበት፣ መማር አለበት። ስለዚህ የእመቤታችን ጉዳይ ስለ እመቤታችን ያለው አስተምህሮ አንድ ሰው ለመዳኑም ሆነ ለመኮነኑ አስተዋጽኦ ያለው ቁልፍ ጉዳይ ነው ማለት ነው። በተዘዋዋሪም እኮ እነርሱም እየመሰከረው ነው። ታማልዳለች አታማልድም ሌላ ጉዳይ ሆኖ ግን እንደምታማልድ የሚሆን እንደማታማልድ ልዩነቱ ብቻ ለይቶ መማር ስለ ድንግል ማርያም ጥቅስ ጠቅሶ መጽሐፍ ገልጦ ማስተማር ግን የግድ ነው። ለምን? በእመቤታችን ዙሪያ ለመዳንም ለመኮነንም አስተዋጽኦ ቁልፍ ስላለው። ስለዚህ እመቤታችን በመዳናችን አስተዋጽኦ አላት እያሉት ነው፣ በተዘዋዋሪ እያሉ ነው፣ እየነገሩ ነው ማለት ነው። አስተዋጽኦ ባይኖረው ኖሮ ያ ሁሉ ጊዜያቸውን እየፈጁ እመቤታችን አታማልድም ለማለት መጽሐፍ አይጽፉም፣ ግጥም አይገጥሙ ነበር እነዚህ ፕሮቴስታንቶች። ግን አስፈላጊ ስለሆነ ነው አታማልድም የሚሉት። ስለዚህ የእመቤታችን አለማማለድም ሆነ ማማለድ አስፈላጊ ነገር ነው። ይሄ እንደ ፕሮቴስታንት ሀሳብ ነው። እንደኛ ደግሞ የመጽሐፍ ቅዱሳዊ አስተምህሮ ስለሆነ እንደምታማልድ አማላጅነቷን ማመን ለአንድ ሰው አስፈላጊ ነገር ነው። ስለዚህ አይድንም ዓለም ለእመቤታችን አማላጅነት ካላመነ። ለምን? አንደኛ ያው የሚያመጣው መዘዝ አለ፣ ክርስቶስ ላይ ጥያቄ ያስነሳል። ሁለተኛ የቅዱሳንን ክብር የማይናገር እግዚአብሔር ያከበረውን ማን ያቀላል ይላልና እኔ ያቀላለሁ ብሎ የሚናገር ሰው ካለ የእመቤታችን አማላጅነት የሚክድና አማላጅ መሆኗን የማይቀበል ቢኖር የእግዚአብሔርን ክብር እግዚአብሔር የሰጣትን ክብር ተቃውሟልና በእግዚአብሔር ፍርድ አደባባይ ላይ ይቆማል። ለዚህ ስራው ማለት ነው። ያው በቅዱሳን ላይ የሚናገሩ ከንፈሮች ዲዳ ይሁኑ ብሎ ዳዊትም እንደተናገረው አስቀድሞ ማለት ነው። ሌላው የእመቤታችን አማላጅነት ዓለም አይድንም ማለት ዓለም ሁሉ ኃጢአተኛ ነው። ኃጢአተኛ ስለሆነ ምልጃ ያስፈልገዋል ማለት ነው። አንድ ሰው በዚህ ጊዜ ሁላችን ውስጣችን እናውቀዋለን። ነፍሳችን ምን ያክል ወደ እግዚአብሔር ቀርባለች፣ ምን ያክል ኃጢአት ሰርተናል፣ ምን ሁላችን እናውቀዋለን። ራሳችንን ስንመዝነው እንኳን በእግዚአብሔር ፊት ይቀርና ደህና ጸሎት በሚያደርግ ሰው እንኳን ለመቆም ብቁ እንዳልሆነች ራሳችንን እናውቀዋለን ሁላችን። ስለዚህ ይህን እያወቅን እንዲሁ እርግጥ ነው መጽሐፍ በእምነትና በስራ እንደምንድን፣ ነገር ግን እምነታችን እንኳን እንዲህ እንዲህ እየዋዠቀ ነው ሁሌ በጥርጥር ውስጥ ጨለማ አይተን የምንበረግግ ትንሽ እንደ ውሻ አይተን የምንሮጥ ሰዎች ነን። በእምነት የምንኖር ሰዎች ጥቂቶች ነን እና እንኳን ስራው ተቆጥሮ በስራም ደካሞች ነን፣ በእምነትም እንዲሁ ደካሞች ነን እና እንዲሁ በእግዚአብሔር ፊት ብቁ ነኝ የምንልበት ኃይል የለንም። ስለዚህ ብቁ ላልሆኑ ሰዎች ደግሞ እግዚአብሔር ቅዱሳን እንደሚያማልዱላቸው ይናገራል መጽሐፍ ቅዱስ ተደጋግሞ ተናግሯል። ስለዚህ ዓለም ብቁ ስላልሆነ በተለይ ዓለም ወደ ምጽአት በቀረብን ቁጥር ኃጢአት እየበዛች ኃጢአት እንደ ጽድቅ የሚቆጠርበት ጊዜ ቅዱሳን እንዲሁ በቁጥር የሚቆጠሩ ስለሚሆኑ በዚያን ጊዜ የቅዱሳን አማላጅነት ትልቅ ትልቅ አስተዋጽኦ አለው። ስለዚህ ዓለም በኃጢአት ውስጥ ስላለ ካለ እመቤታችን አማላጅነት ወይም ጠቅለል አድርገን ካለ ቅዱሳን አማላጅነት ልንለው እንችላለን። ካለ እመቤታችን አማላጅነት ሊድን አይችልም። ምን ማለት ነው? እመቤታችን ልትጸልይልን ይገባል። ብዙ ወገኖቻችን አሉ፣ ብዙ ፕሮቴስታንቶች አሉ። ፓስተር ጋር ሄደው በቃ እሱ ካልጸለየልኝ እኔ ሆስፒታል አንዳንድ ቦታ ሄዳለሁና ይከራከራሉ። እከሌ ይሻላል፣ እከሌ ይሻላል፣ በቃ እከሌ ካልጸለየላት እኮ አትድንም እች ልጅ፣ በቃ ሊጸልይላት ይገባል ብሎ በስልክ ደውለው እንደዚህ የሚያጸልዩ አሉ። ሀሳባቸው ጥሩ ነው፣ በጸሎት ማመናቸው ጥሩ የሚደነቅ ነገር ቢሆንም ነገር ግን እሱ ካልጸለየ የሚባል ሀሳብ አለ። እውነት እርሱ ካልጸለየ ወይም አንተ ካልጸለይልኝ አልባረክም የሚባል ሀሳብ ካላቸው እናውቃለን አይደለ? ብዙ ፓስተሮች ራሳቸው የተናገሩት ቃል አለ። ታምራት እናደርጋለን የሚሉ ሰዎች ፊታቸው የጠረጉበት ሶፍት 30 ሺህ ብር የሸጡ ፓስተሮች አሉ። ራሳቸው የተናገሩት ነው። እንግዲህ 30 ሺህ ብር አውጥቶ አንድ ፓስተር የፊቱን ላብ የጠረገበትን ሶፍት የሚገዛ ሰው ምን ማለት ነው? 30,000 ብር የከፈለ ትልቅ ትልቅ በረከት አገኛለሁ ከዚህ ሶፍት ብሎ ስላሰበ ነው። ታዲያ እንደዚህ ካሰበ በእመቤታችን ጸሎትማ ምን ያክል ይገኛል? በእውነት እመቤታችን ካላማለደች ስለኛ ካልጸለየች ምን ያክል በረከት እንደምናጠስ መገመት ቀላል አይሆንም። ቀላል ነው በእውነት። ስለዚህ ከዚህ የተነሳ ዓለም የግድ የድንግልን አማላጅነት ያስፈልገዋል። በእርሷ አማላጅነት ብዙ ነገር ይቀናልና፣ በእርሷ አማላጅነት ጎድጓዳ ሁሉ ይሞላልና፣ በረከት ሁሉ ይመጣልና፣ የበረከት መዝገብ ናትና የጸጋ ሁሉ ባለቤት ነችና እመቤታችን ቅድስት ድንግል ማርያም ከአማላጅነቷ ብዙ ነገር ለዓለም ይገኛልና ዓለም ሁሉ በኃጢአት ውስጥ ነውና የድንግል ማርያም አማላጅነት ያስፈልገዋል። ከዚህ የተነሳ ካለ ድንግል ማርያም አማላጅነት ዓለም አይድንም አልን ማለት ነው እና በዚህ ቢተረጎም በዚህ ብንመለከተው ጥሩ ነው። እግዚአብሔር ሰላም ይብዛላችሁ።